የመንግስትና የግል ታጣቂዎች ከህዝቡ ጋር በመቀናጀት የከተማዋን ሰላምና ጸጥታ ሊያስከብሩ እንደሚገባ የባህር ዳር ከተማ ምክትል ከንቲባ አስሜ ብርሌ አሳሰቡ። የባህር ዳር ከተማ የመንግስትና የግል ታጣቂዎች በወቅታዊ የከተማዋ የጸጥታ ሁኔታ ከከተማ አስተዳደሩ የጸጥታ አካላት ጋር መክረዋል። ጌታቸው ገደፋ።
በባህር ዳር ከተማ በሁሉም ክፍለ ከተሞች የሚገኙ የግልና የመንግስት ታጣቂዎች ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በከተማዋ ወቅታዊ የጸጥታ ሁኔታ ላይ ውይይት አድርገዋል። በተፈጠረው የጸጥታ ችግርም የከተማ ሁለንተናዊ የኢኮኖሚ እንቅስቃሴ ተዳክሞ መቆየቱንና የኑሮ ውድነቱ እንዲባባስ ማድረጉን ውይይቱ ላይ የተገኙት የባህር ዳር ከተማ ምክትል ከንቲባ አቶ አስሜ ብርሌ ተናግረዋል።
ሰላም በመጥፋቱ፣ ሰላም ከአጠገባችን ሲርቅ በከተማችን ውስጥ ከፍተኛ የሆነ የኢኮኖሚ መቀዛቀዝ የተከሰተበት፣ ቱሪዝሙ በእጅጉ የተጎዳበት፣ ከዚሁም ጋር ተያይዞ ኢንዱስትሪው በሚፈለገው መንገድ ምርት ለማምረት የተንገዳገደበት፣ የተመረተ ምርት ወደሚፈለገው አካባቢ ወስዶ ለመሸጥ፣ ግብአት ከሌሎች አካባቢዎች ለማምጣት ከፍተኛ የሆነ ችግር የነበረበት ወቅትን አሳልፈናል። እዚሁም ጋር ተያይዞ ስራ አጥነት እንዲጨምር፣ የሚሰሩ ጉልበቶች ቁጭ ብለው እንዲውሉ ከፍተኛ የሆነ ችግር የፈጠረበት፣ የምርት ዝውውር በአግባቡ ዝውውር ባለመኖሩ የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ የመጣበትና በዚህ ግጭትና ጦርነት ንብረት ወድሟል፣ ሕይወት አልፏል።
በከተማዋ የጸጥታ ችግሩ ከተፈጠረ ጊዜ ጀምሮ ሰላሙን ወደ ነበረበት ለመመለስ የተለያዩ ተግባራት ሲሰሩ መቆየታቸውንም ምክትል ከንቲባው ገልጸዋል። በከተማዋ የጸጥታ ኃይል በሀገር መከላከያ ሰራዊት በአመራሩና ሕዝቡ በተሰራ ቅንጅታዊ ስራ በከተማዋ ሰላም መምጣቱን ምክትል ከንቲባው ተናግረዋል። አሁን ያለውን ሰላም ዘላቂ ለማድረግ በተለይ የመንግስትና የግል ታጣቂዎች ከህዝቡ ጋር በመሆን አካባቢያቸውን እንዲጠብቁ ምክትል ከንቲባው አሳስበዋል።
ካለው የተሻለ አንጻራዊ ሰላም ወደ ዘላቂ ሰላም ማሸጋገር፣ ለዚህ ደግሞ ህዝባችን ወሳኝ ነው። እስካሁንም ህዝባችን ከጎናችን ነበር። እስካሁንም ወጣቱ፣ ሴቱ፣ አዛውንቱ ከጎናችን ሆኖ ነው የቆየው። ዛሬም የግል ታጣቂዎች፣ የመንግስት ታጣቂዎች አካባቢያችሁን በመጠበቅ፣ ክፍለ ከተማችሁን በመጠበቅ፣ ቀበሌያችሁን በመጠበቅ ከተማችንን ወደ ዘላቂ ሰላም ማንም የማይደፍራት፣ የጽንፈኛ አስተሳሰብ መናኸሪያ የማትሆን፣ ጽንፈኞች በፈለጉ ጊዜ ተነስተው የማይደፍሯት ከተማ እንድትሆን የሁሉም ተሳትፎ የሁሉም አስተዋጽኦ ወሳኝ በመሆኑ፣ በተለይ ደግሞ ታጥቃችሁ የምትንቀሳቀሱ የግል የመንግስት ታጣቂዎች ለዚህ አይነተኛ ሚናችሁ ከፍ ያለ ነውና የዛሬው ውይይታችን ሰላምን ወደ ዘላቂ ሰላም የማምጣት ሁልጊዜም ስለ ሰላም የምንዘምርበት የውይይት መድረክና ኃላፊነታችንን ተረክበን የምንሄድበት የውይይት መድረክ ነው።
በከተማው የሚፈጸሙ ማናቸውም አይነት የወንጀል ድርጊቶች ሲኖሩ ጥቆማ በመስጠትና በመከላከል የነዋሪዎችን ደህንነት መጠበቅ የሁሉም ኃላፊነት ሊሆን እንደሚገባም ተመላክቷል።